ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ ያለሁት ከአላማጣ ከተማ ወጣ ብሎ በምትገኘው ጋርጀሌ በምትባል ትንሽዬ ታዳጊ ከተማ ውስጥ ነው። ወደዚህ ቦታ የመጣሁበት ምክንያት ደግሞ ሁላችንም አሁን እናያቸዋለን። እኔም ገና መግባቴ ነው ወደዚህ ሰፈር። እንግዲህ በጣም የሚገርማችሁ እዚህ ቤት ውስጥ ሁለት ህጻናት አሉ። ሁለቱም ይሄ ታላቁ ነው። በጣም ነው የሚያሳዝነው። እጅግ በጣም ልብ ይሰብራል እንደምታዩት ማለት ነው። ታናሹም እዛ ውስጥ ነው ያለው። እንግዲህ ይሄ ታላቁ ነው። እንግዲህ እዛው ናቢ እሱ ዕድሞ ህንደዩ እዚ ይሄኛው እድሜው 18 ነው። በጣም ያሳዝናል። ግን እንደምታዩት እግሮቹ ሙሉ ሰውነቱ ራሱ በቃ paralyze ሆኗል። ምንም መንቀሳቀስ አይችልም። እድሜው 18 ነው። እንግዲህ እንደምትመለከቱት ልጆቹን እያያችኋቸው ነው። በጣም ነው የሚያሳዝኑት። በጣም ልብ ይሰብራል። እስከ ዛሬ ብዙ ነገሮችን አይተናል። እንደነዚህ ልጆች ግን አላየሁም። በጣም ነው የሚያሳዝነው። ይሄኛው እድሜው 18 ነው እንደምታዩት ማለት ነው። ግን ሙሉ በቃ እግሩ እድሜው 18 ነው። በጣም ግን ያሳዝናል። ብዙ የተቸገሩ ሰዎችን እስከ ዛሬ አቅርቤ ያለው እንደነዚህ አይነት ልጆች ግን አላየሁም። እጅግ በጣም አንጀት ይበላሉ። እጅግ በጣም አንጀት ይሰብራሉ። እናታቸውም እንደምታዩዋት እነዚህ የታመሙ ልጆቿን ይዛ ነው እየተንከራተተች ያለችው ማለት ነው። እድሜያቸውም ተናግራለች እናታቸው ይሄኛው 18 እንደሆነ፣ እሱ ደግሞ ስንት ነው እድሜው? 15 ነው ይሄኛው። እንደምትመለከቱት ግን የ15 እና የ18 እድሜ ልጆች አይመስሉም። ያው በህመም ምክንያት በምንድን ነው የጀመራቸው? እንደዚህ የሆኑበት ምክንያት መቼ የጀመራቸው ህመሙ? በምንስ ጀመራቸው? ሲጀምራቸው
በራሳቸው ቁስል ነው የጀመራቸው። ዝም ብሎ ነው የጀመራቸው፣ ቁስል ነው። በሱ ወደ ብርካቸው ተሸጋገረ። ኩርኩም አድርገው ቁጭ አረጋቸው።
እና እሷ እያለች ያለችው በመጀመሪያ በቁስል ነገር ነው የጀመራቸው። ከዛ ቁስሉ ወደ ጉልበታቸው እየወጣ ሄደ። ከዛም በቃ ሰውነታቸው እንደዚህ አድርጎ አበላሻቸው ነው እያለች ያለችው። እጅግ በጣም ነው የሚያሳዝነው። አሁን ያለበት ሁኔታም እንግዲህ በዚህ ቦታ ላይ በሰው ቤት ተጠግተው እንደሆነ ነው የነገረችኝና ልጆቿን ይዛ እንደዚህ እየተንከራተተች ነው ያለችው። በጣም የሚያሳዝን ነገር ነው። ልጆችሽ በሽታው የጀመራቸው በስንት እድሜያቸው ነበር?
7 በ7 አመታቸው ነው የጀመራቸው።
ሁለቱም?
አዎ።
እንግዲህ ይሄኛው የ18 እድሜ ልጅ ነው፣ ይሄኛው ደግሞ የ15 እድሜ ልጅ ነው። ነገር ግን ሁለቱም ሲጀምራቸው በሽታው በ7 እድሜያቸው ነው የጀመራቸው ማለት ነው። በጣም ነው የሚያሳዝኑት። ያው እንደተለመደው እንግዲህ ታውቃላችሁ ከዛሬ በፊት ብዙ የተቸገሩ ሰዎችን በሚዲያ በ social media ውን አቅርቤ ያለው፣ ወደ እናንተ አቅርቤ ያለው፣ ብዙ የእርዳታ ጥሪዎችን ጠይቀናል። ነገር ግን የእነዚህ ልጆች ደግሞ በጣም አንጀት ይበላል፣ በጣም ልብ ይሰብራል። አሁንም ያሉበት ሁኔታ በሰው ቤት ተጠግተው እንደሆነ፣ ሽንት ቤት መንቀሳቀስ አይችሉም። እሱም እንደዚህ አቅፋ ነው ሽንት ቤት የምትወስዳቸው። ቀን ከሌሊት እንቅልፍ የላትም። እቺ እናት ናት እንግዲህ መቼም የወላድ ነገር የከርስ ነገር ታውቁታላችሁ። ሁሉም ነገር የሚያውቀው የወለደው ብቻ የወለደ ብቻ ነው የሚያውቀውና የተቸገረና የወለደ ሰው ብቻ ነው የሚያውቀው። የከርስ ነገር ሆኖባት እንግዲህ ሌሊትም ሲያለቅሱባት ቀንም ሽንት ሲመጣቸው ምን ሲላቸው ሕፃን ልጅ አለቻት፣ እሷን ይዛ እነዚህም ይዛ እንግዲህ እየተንከራተተች ነው ያለችው። በጣም ነው የሚያሳዝነው። በጣም አንጀት ይበላል። እንግዲህ ሻወር ሰውነታቸው የምታጥባቸው ራሷ እናት ስለሆነች ማለት ነው። ሽንት ቤት የምትወስዳቸው ራሷ፣ ሕክምና እንደዚህ ሲብሳቸው ደግሞ ራሱ እስከ ዛሬ ያልሄድንበት ቦታ የለም። እስከ ዛሬ እስኪ የት የት ቦታ ሞክራችኋል? ጸበል፣ አይዞሽ አታልቅሺ፣ ጸበል ወስዳችኋል ወይ? ሕክምናስ ሞክራችኋል ወይ?
ማልወሰድናቸው ነገር የለንም። ሕክምናም ይሁን ጠበልም ይሁን ገንዘባችን ጨረስን። በቃ ተሳቃይቼ ነው ያለሁ። የሰው ቤት ተጠግቼ እኔስ እነ ይዜ ሙቼ ነው ያለሁ። ሰው የለኝም። በቃ ተሳቅዬ ነው ያለሁት። እኔስ ርዱኝ እያሉ ነው።
እና ያው እሷ ብዙም ንግግር አትችልም። እንደምታዩት የእናትነት ብቻ እናት ያለው የሰው ልጅ ፍጡር ሰብአዊነት የሚሰማው ኢትዮጵያዊ እስከ ዛሬ ብዙ ሰዎች ረድተናል። እስከ ዛሬ ብዙም እኔንም ቢሆን ወደ እናንተ ያቀረብኳቸውን የተቸገሩ ሰዎች፣ እርዳታ የሚፈልጉ ሰዎች፣ ማንም ደጋፊ የሌላቸው፣ ጧሪ የሌላቸው ብዙ ሰዎች ወደ እናንተ አቅርቤያለሁ። እስከ ዛሬ ምንም አሳፍራችሁኝ አታውቁም። እናንተም የሚቻላችሁን ከ2 ሳምንት በፊት ራሱ ሊቢያ ላይ የነበረው ወንድማችን በ2 ሳምንት ውስጥ 120 ሺህ ረድተናል። ከአሁን በፊት እግሩ ሰንሰለት ታስሮ የነበረው በዛ ላይ በገጠሩ ሂጄ ያነሳሁትም 60 ሺህ ብር ምናምን ረድታችኋል። በጣም ደስ በሚል ሁኔታ ማለት ነው። ግን እንደነዚህ ልጆች ግን የለም። በጣም ነው የሚያሳዝነው። እነዚህ ወላጆች እንግዲህ ገጠር ላይ ነበር የሚኖሩት። ያው እዛ እርሻቸው፣ ቤታቸው፣ የነበራቸው ንብረት በሙሉ ሽጠው ጨርሰው አሁን በቃ በከተማው በኩል በሰው ቤት ተጠግተው ነው የሚኖሩት። የነበራቸው ኑሮ ምንም ያላቸው እርሻ የነበራቸው አርሰው አባታቸው አርሶ አንደፋ አርሶ የሚኖርበት ቦታ እርሻ እንኳን ራሱ ሸጦ ነው በቃ ሁሉም ልጆችን ለማትረፍ ብሎ ልጆችን ለማዳን ብሎ መሬቱን ሽጦ እርሻውን ሽጦ ጨርሷል። አሁን ምንም ነገር የላቸውም። አሁንም እኔ ወደዚህ ወደ ኢትዮጵያ መምጣቴን ሰምተው ነውና ይህንን ነገር ጠይቀው እኔ ያለሁበት ቦታ እንትን ብለው እኔ ደግሞ ያሉበትን ቦታ ሄጄ መቼም እነዚህ ልጆች ይዛ እኔ ያለሁበት ቦታ ድረስ ልትመጣ አትችልም። ያው ግን እነሱ ያለበት ቦታ እኔ ራሴ መጥቼ ሳያቸው ግን በጣም ነው የተገረምኩት። በጣምም ነው ያሳዘኑኝ። በጣም ነው የሚያሳዝነው። እንግዲህ ይሄ እድሜው 18 ነው እንደምታዩት፣ ግን የ18 እድሜ ልጅ እስኪ ተመልከቱ እስኪ፣ በጣም ያሳዝናል። ይሄም ህፃኑ ነው። ይሄ ምንም እግሩ እጁ መንቀሳቀስ አይችልም። በቃ እንደምታዩት ማለት ነው። በራሳቸው ምንም መንቀሳቀስ አይችሉም። እና አሁንም እናታቸው ምንም መናገር አትችልም። ከአይኗ የሚታየው ነገር ቢኖር እንባ ብቻ ነው። ከአይኖቿ እየጎረፈ ያለው እንባ ነው። ልጆቿ ስለሆኑ በእነሱ እድሜ እኩል ላይ ያሉ ልጆች በየሜዳው እየሮጡ እየፈነደቁ ሲሄዱ የእሷ ልጆች ግን እንደዚህ እግራቸው ተጣጥፎ ሰውነታቸው ተጣጥፎ ስታይ ለወላጅ ይሄ በጣም ከባድ ነገር ነው። በጣም ያሳዝናል። በጣም ልብ ይሰብራል። ይህ ለወላድ በጣም ከባድ ነገር ነው። ምክንያቱ የነሱ ጓደኞች ከነሱ ጋር አብረው የተወለዱ ልጆች ትምህርት ቤት ሲሄዱ፣ ሲጫወቱ፣ ሲሮጡ እናት ደግሞ ልጆቿ እንደዚህ ተጣጥፈውና ጉልበታቸው ተጣጥፎ ሰውነታቸው ተጣጥፎ እንደዚህ እያቀፈ ሽንት ቤት ስትወስዳቸው በጣም ያሳዝናል። አእምሮም ይነካል፣ ልብም ይሰብራል። እንግዲህ ያለውም በአቅሙ የሚችለው ለእነዚህ ልጆች ያው አቅምም ስለሌላቸው ነው ቤተሰቦቻቸው ወደ ከፍተኛ ሕክምና ያለው እንትን እንኳን እንዳይወስዷቸው የት እንዴት ብለው ይወስዷቸዋል? አቅም የላቸውም፣ ገንዘብ የላቸውም። የሰው ልጅ ገንዘብ ሲኖረው ነው ወደ ትላልቅ ሕክምናዎች ሆስፒታሎች ተብሎ የሚወሰደው። ይቺ እናት ግን ምንም ነገር የላትም። በቃ ያላትን ሁሉ ጨርሳለች፣ ምንም ስለሌላት። አሁን ደግሞ የኢትዮጵያ ሕዝቦች ሆይ፣ ወገኖቼ ሆይ እርዱኝ ነው በቃ እያለች ያለችው። ልጆቼን እንደ ጓደኞቻቸው ቆመው እንዲሄዱ የምትችሉትን ሁሉ እርዱኝ፣ ያቅማችሁን አድርጉልኝ፣ ተባበሩኝ ነው እያለች ያለችው። እንግዲህ አንቺም ለኢትዮጵያ ሕዝብ ይህንን ቪዲዮ የሚመለከተው እንግዲህ የኢትዮጵያ ሕዝብ ነው። የምታስተላልፊ መልእክት ካለ አስተላልፊ፣ እንዲረዱሽ። ያው እያዩ ነው እንግዲህ ይህንን ያየ መቼም የሚጨክን የኢትዮጵያ ሕዝብ ይኖራል ብዬ አላስብም። እኔ ራሱ በጣም ነው ቅስሜ የተሰበረው እዚህ መጥቼ ገና ቪዲዮ ከመቅረጼ በፊት እነዚህ ልጆች ሳያቸው በጣም ነው ቅስሜ የተሰበረው። በጣም ያሳዝናል። እንግዲህ እሷ የአማርኛ የመናገር ድፍረቱ ብዙም የላትም። የመናገር ድፍረቱ ብቻ ሳይሆን አማርኛ አትችልም። በራያ አላማጣ ውስጥ ነው የሚገኙት፣ ገርጀሌ በምትባል ከተማ ማለት ነው። አማርኛ አትችልም፣ ትግርኛ ነው የምትችለው። ያው ግን ትግርኛ ስትናገር እኔም ትግርኛ ለማትሰሙ ደግሞ ወደ አማርኛ ተረጉምላችኋለሁ።
ኣነ ኻፉእኒ ዋድንሀ መዓዝ ትሞቺኒ ድዛቶም ሕዛ ኣነ ኻፉእኒ ድንሀቲ መዓዝ ትሞቺኒ ማልዕልና ውድቁንእስ ናኻልእ ቃርዮ ኣልዕልና ውድቕኒ ካብ ሙሉእ ለይቲ ድሓድር ኣለኹ፣ ሙሉእ ቃትር ውዕል ኣለኹ። ኣነማ ጠይቐ ይዋነኹ። ከመይ መኣዝ ትሞቺና ኣነማ ርድኡኒ ኢሉ ኣለኹ።
እንግዲህ እሷ እያለች ያለችው እኔ ምንም የምናገረው ምንም አይነት ቃላት የለኝም። ጠዋት እንኳን ማለት ሌሊት እንኳን መከራዬን አይቼ ነው ማድረው። ሌሊት ላይ የጮሁ ሲያማቸው አንሺኝ እናቴ ሲሉኝ እያለቀስኩ ነው ማድረው ሌሊቱን ሙሉ እንቅልፍ እንኳን አልተኛም። ቀንም እንደዚሁ ሌሊትም እንደዚሁ፣ ቀንም ሳልተኛ ሌሊትም ሳልተኛ ነው ማድረው፣ ሳልተኛ ነው የምውለው እና ተሰቃየው። ምንም የምለው ቃላት የለኝም፣ የምናገረው ቃላት የለኝም። የኢትዮጵያ ሕዝብ ሙስሊሙም በእምነቱ ክርስቲያኑም በእምነቱ፣ እንግዲህ ሙስሊሙም በአላህ ክርስቲያኑም በእግዚአብሔር እየተማጸንን ይህንን እያየ ያለ ኢትዮጵያው በሙሉ ይተባበረኝ ብቻ ነው እያለች ያለችው። እውነቷን ነው። ምንም መግለጫ የሚያስፈልገው ነገርም አይደለም። እንደምታዩቸው ነው። ምንም የሚጨመርበት ነገር የለውም። በጣም ነው የሚያሳዝነው። እንግዲህ ይሄኛውም እንደምታዩት እጁም እግሩም እንደዛው ነው። በቃ ሕፃን ስለሆነ ነው ያው ይሄኛው ትንሽ ያመዋልም። ተይው በቃ ችግር የለውም። እና ይሄኛውም እጁም እንደምታዩት ነው፣ እግሩም እንደምታዩት ነው። ምንም መራመድም አይችልም፣ መንቀሳቀስም አይችልም። ታቅፈው እንደዚህ በእንትን ነው ታቅፈው የሚወጡት፣ ታቅፈው የሚገቡት ማለት ነው። ይህንን የምትመለከቱ የኢትዮጵያ ሕዝብ ሙስሊሙም ክርስቲያኑም ይችን እናት ልጆቿን እንግዲህ መቼም ከረዳናት የአቅማችን የምንችለውን ከረዳን ምናልባት ልጆቿን ወደ ድሮ ጤንነታቸው ከ7 ዓመት በፊት በነበሩበት ጊዜ፣ እንግዲህ እስከ 7 ዓመታቸው ድረስ በእግራቸው ሲራመዱ ነበር፣ ሲፈነድቁ ነበር። ከ7 ዓመታቸው በኋላ ጀምሮ ነው እንግዲህ ይህ ማለት እንግዲህ ይሄኛው ለ11 ዓመታት እድሜው 18 ነው። ለ11 ዓመታት እንደዚህ ሆኗል ማለት ነው። ይሄኛው ደግሞ እድሜው 15 ነው። ስታስቡት እንግዲህ 15 ከሆነ ወደ 7 8 ዓመት ማለት ነው። እንደዚህ ሆኗል ማለት ነው። በቃ ለ11 ዓመታት ለዚህኛውም ለዚህኛውም እያቀፈች ሽንት ቤት እየወሰደች እሷ ተሰቃይታለች። እናት ስለሆነች ነው ይሄን ሁሉ መከራ የምታየውና መቼም ይሄን ሁሉ ነገር የሚያውቀው የወለደ ብቻ ነው፣ ያየ ነው። በቃ ልጅ ያለው ሰው ነው የሚያውቀው። ነገ ደግሞ ሁላችንም ልጆች እንወልዳለን፣ ልጆች እናፈራለን። ነገ ሁላችንም የሚያጋጥመን ነገር አናቅም። ስለዚህ በህይወት ላይ እስካለን ድረስ ለሰው ልጆች ልንደርስ ይገባል። በመከራቸው በችግራቸው ተባብረን 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ደግሞ ሸህሙ ነው እንደሚባለው እነዚህ ልጆች ትልቅ ሕክምና ላይ ቢሄዱና እንትን ቢደረጉ ይድናሉ። ምንም ጥያቄ የለውም። የሰውነታቸው ችግር ነው እንጂ አሁን እንትን ያለው በስነ ስርዓት ይናገራሉ፣ ያወራሉ። እና እባካችሁ እንተባበራት፣ የዚች እናት እንባም እናብስላት ነው የምለው። ፎቶ አንስቼ screen ኑ ላይ ያስቀምጥላችኋለሁ የባንክ አካውንቱ። እንግዲህ መርዳት የምትችሉ ኢትዮጵያውያን የአቅማችሁን የምትችሉትን እርዱ። መርዳት የማትችሉ ደግሞ ቪዲዮውን share በማድረግ መርዳት ለሚችሉ ሰዎች ትተባበሩ ዘንድ በፈጣሪ ስም እንማጸናለን። ምክንያቱ ያለን በአቅማችን ከረዳን፣ የሌለን ደግሞ አንድ ሰው ቪዲዮውን like share ባደረገ ቁጥር ሌላ መርዳት የሚችል ሰው ሊፈጥር ይችላል። ለምሳሌ እኔ ይሄንን ቪዲዮ share ባደርገው፣ እኔ መርዳት ባልችል፣ እኔ ይሄንን ቪዲዮ share ባደርገው ሌላ መርዳት የሚችል ሰው እፈጥራለሁ ማለት ነውና share በማድረግ እንድትተባበሩን ዘንድ እንደው በፈጣሪ ስም በወላድ አንጀት ይሁንባችሁ እያልኩኝ እማጸናችኋለሁ። Screenshot አድርጌም screen ኑ ላይ አስቀምጥላችኋለሁ። ማርዘነብ ነጋሲ ሞላ ነው የሚለው። የባንክ ሂሳብ 1032 59 80 28 5፣ 1032 59 80 28 5 ነው። በኋላ ደግሞ ፎቶ አንስቼ screen ኑ ላይ ያስቀምጥላችኋል። ስልክ ቁጥሯ 09 0966 97 26 27 ነው። በውጭ ያላችሁ ደግሞ ከነመነሻው 0025 19 66 97 26 27 ነው። እደግመዋለሁ፣ 0025 19 66 97 26 27፣ 09 66 97 26 27። አሁን ደግሜ ደግመዋለሁ። በውጭ ያላችሁ ከነመነሻው ማለት ነው 0025 19 66 97 26 27 ነው። ይሄ የእሷ የወላጅ እናቶቻቸው እናታቸው ስልክ ቁጥር ነው ማለት ነው። Screen ላይ ያስቀምጥላችኋለሁ የባንክ account ማለት ነው። አሁን ልጆችን ደግሞ ካሜራውን አዙሬ ያሳያቸዋል። እንግዲህ እንደምታዩ ትልቁ 18 እድሜው ይሄን ነው። ምንም በጣም ነው የሚያሳዝነው። እንደምታዩት እግሮቹ ሙሉ እጁም እግሩም ተጣጥፏል። ይሄ ደግሞ ህፃኑ ነው። የኛውም ይሄ በጣም እያመመው ስለሆነ ምንም እንትን አይልም። ይሄኛው ህፃኑ ነው። ይሄኛው ደግሞ ትልቁ ነው። ይሄኛው እድሜው 15 ነው። ይሄኛው ደግሞ እድሜው 18 ነው። በጣም ነው የሚያሳዝኑት። እናታቸውም እንደምታዩት እያለቀሰች ነው። ምንም በቃ በጣም ነው ልብ የሚሰብረው፣ በጣም ነው አንጀት የሚበላውና እዚህ ራሱ በሰው ቤት ነው ተጠግተው ያሉት ማለት ነው። እና ይህንን የምትመለከቱ የኢትዮጵያ ሕዝብ ሆይ እባካችሁ የምትችሉትን አድርጉ። በቃ እንዳልኩት 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ደግሞ ሸክሙ ነው እንደሚባለው ይህ ነገር ለወላጆቹ በቃ ወላጆቻቸው የነበራቸውን ነገር ሽጠው ሁሉ ምንም ሊያደርጉ አልቻሉም። ከአቅማቸው በላይ ሆኗል። እንግዲህ አሁን ደግሞ ተስፋቸው ወደ ኢትዮጵያ ሕዝብ ጥለዋል ማለት ነው። የኢትዮጵያ ሕዝብ እርዱን፣ ተባበሩን ነው የሚሉት። እናት ምንም የምትናገርበት አንደበት ራሱ የላትም። አንደበቷ ተዘግቷል። በቃ በጣም ውስጧ ተሰብሯል። ስታናግራት ምንም ከአይኖቿ እንባ ነው እንጂ የሚወርዱት ምንም የምትናገረው ቃላት የላትምና እባካችሁ የምትችሉትን እርዱ። እንዲሁም ይህንን ቪዲዮ የምትመለከቱ ኢትዮጵያውያን share በማድረግ ተባበሩ በማለት እማጸናችኋለሁ። አመሰግናለሁ። እንግዲህ እንደምታዩት ከውጭም ታቅፈው እንደዚህ ነው የሚገቡት፣ ወደ ውስጥም እንደዚህ ነው። በጣም ነው የሚያሳዝኑት። እናታቸውን መከራዋን አየች። እንግዲህ የምትችሉትን ሁሉ አድርጉ ነው የምለው። ቀንም ሌሊትም እንቅልፍ የላትም። እንደዚህ እየተሸከመች ነው የምታወጣቸው፣ እየተሸከመች ነው ወደ ቤት የምታስገባቸው። እና እባካችሁ የምንችለውን እናድርግ ላለው አመሰግናለሁ።